ሱናማይቷን ሴት እዛው ምዕራፍ 4 ላይ ከቁጥር 8 ጀምሮ እስከ 23 ተመልከት። ስለዚህ ነው እንደዚህ ያለ ሱናማይቷን ሴት ይህን ሁሉ ሀሳብ አስበሽልና ታዲያ ለሰራዊት አለቃ ወይም ለንጉሱ ልንገርልሽን ሲላት ኩሩ ነች። አጠገብ ያለ የኢየሱስ ልጅ ኩሩ ነው በለው እባክህ። የኢየሱስ ልጅ ኩሩ ነው በለው እባክህ። ስለዚህ እንዲህ አለችው፣ አዎ በወገኔ መካከል ተቀምጫለሁ፣ ምንም አይጎለኝም። ምንም ምንም ትልቁ እያለ ምንም፣ አጠገቤ ያለ ጎዶሎ እያየ አታልቅስ። ጎዶሎ ቢኖርም ዝም ብለህ ዘምር በለው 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 እባክህ። ከጎዶሎ ይልቅ ጎዶሎ የሚበላውን ጌታ ተመልከተው በለው። ምንም በል እባክህ፣ ምንም በል እስኪ፣ ምንም ምንም በል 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 ምንም በል እስኪ ዞር በይ እያየሽ ምንም፣ ነቢይ ምንም፣ ፓስተር ምንም፣ መልአኩ ንገረው ምንም፣ ግራና ቀኝ እያየ መልአኩ ንገረው ምንም፣ ሰው ካለ አጠገብህ ምንም በለው፣ ሞልቶልኛል በለው እባክህ። ኢየሱስ ካለ ሁሉ በሁሉ ነው። እልልታ ጭብጨባ ይገባዋል። ስለዚህ ግራ ገባው። ምንም ስትለው በቃ አየና መልስ አለ። በቃ እንዲህ አለ ኤልሳ፣ በቃ ፈጽሞ የምትገርም ሴት ነች ብሎ ዞር ብሎ ግያዝን አየውና ምን እናድርግለት? ልጅ የላት። የሰማው ከጌታ ሳይሆን ከግያዝ አይደል? መጋቢ አጠገቤ ያለው ሰው እንደዚህ በል፣ ብትተናበይ እግዚአብሔር ባንተ ይጠቀማል በል። የባሪያውን ቃል አጸናለሁ የሚለው ቃል ይሄ ነው በል። የአንቺን ቃል ያጸናል በል። ሰው ከግያዝ ሰምቶ ይተነብያል። እብደት ሊመስል ይችላል። ዛሬ ከቄሩ ሰምቼ የምትለኝ ተነብይላለሁ ይሆንብሃል። ዛሬ ከመጋቢ ሰምቼ ተነብይላለሁ ይሆንልሃል። እነግርሃለሁ በኢየሱስ ስም ይሆናል። እግዚአብሔር ነገርን ይቀይረዋል። አሜን በለኛ። እግዚአብሔር ነገርን ይለውጣል። አሜን በለኛ። አጠገብ ያለው እንደዚህ በል፣ የእግዚአብሔር ሰው እያለኝ ነው ተነብይላለሁ በለው እባክህ። ያዳ መልካም ይሆንልሃል በለው። ለጻድቁ መልካም ይሆናል በለው ተብያለሁ በለው። ተነብይላለሁ በለው። ነገር ይሆናል በለው። ተነብይላለሁ በለው። ነገር ይቀየራል በለው። ተነብይልሻለሁ በለው። ምስጋና ይሆናል በለው። ሆኖልሃል በለው። ያድናል ኢየሱስ። ከግያዝ ሰምቶ ተነበየ። ልጅ የላትም ሲል ታዲያ ምን ችግር አለ? እውነት እኮ ነው የምነግርህ። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር እንደዚህ ይላል ጳውሎስ፣ እንደ አምላክ ቃል ቃላችንን ተቀበሉት ይላል። እንደ ማን ቃል? እንደ አምላክ፣ እንደ እግዚአብሔር ቃል ቃላችንን ተቀበሉት። ስለዚህ ሆኖላቸዋል ይላል። እንደ ማን ቃል? አንብቦ የእግዚአብሔር ቃል ነው የሚያወራው። ብለህ ጮኸና አሜን በለኛ። እንደ ማን ቃል? እንደ እግዚአብሔር ቃል ቃላችንን ስለተቀበሉት ሆኖላቸዋል አለ። ቃል ስትሰነጣጠቅ ዘመን አትጨርስ። ምን ሊል ፈልጎ ነው ግን ምናምን አትበል። ኢየሱስ ያድናል። እውነት ነው የማወራው። ሲነገር ጩና አሜን ብለው ውሰድ። ሆኖብሃል ማለት ነው። የባሪያውን ቃል የሚያጸና መልአክ እየተከተለ ማተም ይመታል። አሜን በለኛ። እኔ እየነገርኩህ አንተ አሜን ስትል፣ እኔ እያወጅኩልህ አንተ አሜን ስትል፣ ቃሉን የሚያስፈጽሙ መልአኮች ማተም ይመቱልሃል። ነገርን ይቀይሩታል። ኧረ ጩና አሜን የሚለኝ ጀግና ካለ። ዓርብ ዕለት ቢሮ ነበርኩ እያማከርኩኝ፣ ትልልቅ ሰዎች ናቸው የመጡትና ገኒ የነበረችና ገኒ ነበር የምታስገባልኝ እና ትልቅ ሰዎች ነበሩ እና ስልክ ሲገቡ ባልና ሚስት ናቸው። ሲገቡ ከባለቤትየው ላይ እንደዚህ አለኝ ጌታ፣ የደም ካንሰር ሊሆን ነበር ነቅዬዋለሁ አለኝ። ጠዋት መታ መሰከር ወፍራም ልጅ እሱ ነበረ እና ከዛም በኋላ ሲቀጥል ደም ግፊት ነበረባችሁ ሁለታችሁ ተባሯል። ከዛም በኋላ ሲቀጥል እንደገና father ኦፕራሲዮን የሆኑ ነበረ ነፃ ወጥቷል ምናምን ሲል ከዛም በኋላ እሺ ልጄ እያለቀሱ ተቀበሉና ተንበርክከው ትልቅ ሰው ናቸው በጣም። ከዛ እንሄድን አሉ በመኪና ስንሄድ ከዛም በኋላ እንዲህ አለች ስነግር እንዴ ምንድን ነው ኦፕራሲዮን አለኝ እኮ መልዕክት ምንድን ነው ምናምን ሲል እኔና እናትየው እናውቃለን፣ ሐኪሞች ነግረውናል። ጭንቅላቱ ላይ ኦፕራሲዮን ተደርጎ tube ይገባበት ነበረ። ከነገርነው ደም ግፊት ስላለበት በቃ ይሞታል ብለን ስላሰብነው ዝም ብለናል አሉ። እነሱም የሉም በቃ ማለት ሁለቱም ወፋፍራም ናቸው። በጣም ጌታ ረዳኝና ያስኳቸው እንጂ በጣም የሚገርም እናቴ ናቸው። እና ከዛም በኋላ ገንዬ ከውጭ ነው የምታስገባው ብቻ በቃ ጌታ በጣም ረዳኝ። በእውነት እኮ ሰውየው ደግሞ አይችሉም፣ ታማሚ ናቸው እና ደም ግፊት በእውነት እኮ ነው የምነግራቸው፣ ስኳር፣ ኦፕራሲዮን ተደርገው ጭንቅላታቸው ላይ tube ይጨመር ነበረ። እሳቸው አያውቁም። አሁን ስትነግረኝ የመጣ የእግዚአብሔር ሰው ልነግርህ መመሰክር ነው የመጣው። ዛሬ አስቸኳይ ስራ ስላለኝ ነው እንጂ ብመሰክር ደስ ይለኝ ነበር። በጣም የሚገርምህ ጭንቅላቱ ላይ tube ሊገባ አልቋል። ለእኛ ነው የተነገረ። ከሰማ ደም ግፊት ስላለበት ይወድቃል ብለን ስላሰበ እግዚአብሔር ፈወሰው። ትናንትና ስንለካ ከትናንት ወዲያ ከዓርብ ጀምሮ ስንት ነው መጋቢ ቁጥር ልኝ? ዓርብ ተፈወሱ። ቅዳሜ እሺ። ዛሬ ማክሰኞ ነው አይደለ? ስለዚህ 4 ቀን ሙሉ ስለካው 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 አሉ። ደሙ ልክ ነው፣ ስኳር የለም፣ ጨውም